እንኳን ለመስቀል በዓል በሰላም አደረሳችሁ።
ቤዛነ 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 ቤዛነ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል ደመራ በዓል በሰላም አደረሳችሁ። ኮነ ሰላም ዲጂታል ሚዲያ በሀገር ውስጥም ሆነ በመላው ዓለም ለምትኖሩ ሕዝበ ክርስቲያን በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን አደረሳችሁ እያልን like፣ share፣ subscribe እያደረጋችሁ እንድትከታተሉን እንጋብዛለን። ለላቀ አስተሳሰብ መጽሐፍትን እንወዳጅ። መልካም አውደ ዓመት።
በኃጢአት ጨለማ መስቀሉ።
የደመራና የመስቀል በዓል። ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትን እና ህብረትን ያመለክታል። ስሙ እንደሚያመለክተው ማስታወሻነቱ ለተጠራቀመ፣ ለተሰበሰበና ለተጨመረ ነገር ነው። በዓሉ አካቶ የያዛቸው ስርዓቱ የሚከናወንባቸው ቁሳቁሶች የደመራ እንጨት፣ ችቦዎች፣ አሽክቶች፣ ሌሎችም በበዓሉ ዙሪያ የሚታዩት የህዝብ ስሜት አንድ ላይ ሰብስቦ ስለሚይዝ ደመራ ተባለ። የደመራ በዓል በሀገራችን ኢትዮጵያ በተለያዩ ስፍራዎች ደማቅና ውብ በሆነ መንፈስና ማህበራዊ ክንዋኔዎች የሚከበር በዓል ነው። ደመራ ምንም እንኳን በክርስትና ሃይማኖት ተከታዮች ዘንድ የራሱ የሆነ ትርጉም ያለው ቢሆንም ከሃይማኖታዊ ክንዋኔ ባሻገር ባህላዊ በሆነ ገጽታ የሚያከብሩት የህብረተሰብ ክፍሎች ቀላል የሚባሉ አይደሉም። ለደመራ በዓል መነሻነት ንግስት እሌኒ ብትሆንም እሌኒ ደመራ ብላ አልሰየመችውም። ይህ በዓል ደመራ ተብሎ አሁን በምናከብረው ሁኔታና መንፈስ እጅግ ሰፍቶ ከመከበሩ በፊት ወደኛ ተሻግሮ መጥቶ ሲከበርና ሲታወስ ቢኖርም የመስቀል በዓል እንጂ ደመራ እየተባለ አልነበረም። እሌኒ የሰራችውን ታሪክ በማስታወስ ሲከበር የቆየው የመስቀል በዓል በአፄ ገላውዲዮስ ዘመን ከታሪካችን ጋር ደምረውና አስፍተው ደመራ ብለው ሰየሙት። የደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮ መሰረት ካህኑ የመጀመሪያውን የደመራ መብራት ደምረነ ምስለ እለ ይድህኑ በሚለው በሊጦኑ ቃል ቡራኬ ባርኮ ከደመራው እንጨት ጋር እንዲደምራት ህዝቡን በአስተዳደር ለሚመራው ሰው ያቀብለውና የደመራውን እንጨት ይለኩሰዋል። ከዚህ በኋላ በተዋረድ የአገር ሽማግሌ ሁሉ ችቦውን እያቀጣጠለ በደመራው ላይ ይጨምረዋል። ካህኑ ካቃጠላት ችቦ ላይ የአገሪቱ ስጋዊ መሪ በራሱ ችቦ እሳቱን እንዲለኩስ ይፈቅድለታል። የአገሪቱ መሪ እሳቱን በካህኑ እጅ ላይ ካለው ችቦ በችቦ ለኩሶ በደመራው ላይ መለኮሱን ይመራል። በተዋረድ የተከበሩ የአገር ሽማግሌዎች ይቀጥላሉ። ከዚያ ጎረምሳው፣ ኮበሌው፣ ወጣቱ እሳቱን በችቦ እየተቀባበለ ወደ ደመራው እየወረወረ የጀግንነት ምልክቱን ብትር ከፍ አድርጎ ይዞ ሆ እያለ ደመራውን ይዞራል። የመስቀል ፍቺ። በአብዛኞቹ የሕዝበ ክርስትና ተከታዮች ዘንድ ኢየሱስ ክርስቶስ የተሰቀለበት መሳሪያ መስቀል ተብሎ ይጠራል። Cross የሚለው የእንግሊዝኛ ቃል የተወሰደው crux ከሚለው የላቲን ቃል ነው። ሆኖም የመስቀል አምልኮ ከክርስቶስ ዘመን በፊት ጀምሮ የነበረ ለመሆኑ በርካታ የጽሑፍና የስነ ቁፋሮ ማስረጃዎች አሉ። የተወሰኑት ከዚህ ቀጥሎ ማየት ይቻላል። በብዙ ዘመናዊ የመጽሐፍ ቅዱስ ትርጉሞች መስቀል ወይም የመከራ እንጨት ተብሎ የተተረጎመ የግሪክኛ ቃል ስታውሮስ ነው። በጥንቱ የግሪክኛ ቋንቋ ይህ ቃል ቀጥ ያለ እንጨት ወይንም ምሰሶ ያመለክት ነበር። ከጊዜ በኋላ ቃሉ ቀጥ ባለው እንጨት ላይ ወደ ጎን የሚተላለፍ እንጨት የተደረበበትን የመግደያ እንጨት ለማመልከት ማገልገል ጀመረ። The Imperial Bible Dictionary እንዲህ በማለት ያረጋግጣል። መስቀል ተብሎ የተተረጎመው የግሪክኛ ቃል ወይንም ስታውሮስ ማንኛውም ነገር የሚሰቀልበትን ወይም ለአጥር የሚሆንን እንጨት ወይንም ቀጥ ያለ ምሰሶ ወይንም ግንድ ያመለክታል። በሮማውያን ዘንድ crux ወይንም cross የሚለው የእንግሊዝኛ ቃል የተገኘበት ቃል በመጀመሪያው ቀጥ ያለ ምሰሶ ማለት የነበረ ይመስላል። በአርኪኦሎጂ ቁፋሮ ጥናት ከክርስትና ዘመን በፊት ጀምሮ በሁሉም የጥንቱ ዓለም ክፍሎች የተለያዩ የመስቀል ቅርጽ ያለባቸው የተለያዩ ዕቃዎች ተገኝተዋል። በህንድ፣ በሶሪያ፣ በፋርስና በግብጽ ቁጥር ስፍር የሌላቸው መስቀሎች ተገኝተዋል። ከክርስትና በፊት ከነበሩት ጊዜያትና ክርስቲያን ባልሆኑ ሕዝቦች መካከል መስቀልን እንደ አንድ ሃይማኖታዊ ምልክት አድርጎ መጠቀም በመላው ዓለም ላይ የተለመደ ልማድ ነበር ማለት ይቻላል። ክርስቶስ ከመወለዱ ከረጅም ጊዜያት በፊትና ከዚያ ወዲህ የቤተክርስቲያን ትምህርት ባልደረሰባቸው ሀገሮች መስቀል ቅዱስ ምልክት ሆኖ ሲሰራበት መቆየቱ የማይታበል ሀቅ ነው። የግሪክ ባክስ፣ የጢሮስ ተሙዝ፣ የከለዳውያን ቢል እና የኖርስ ኦዲን ሁሉም በአማኞቻቸው ዘንድ የመስቀል ቅርጽ ባለው ምልክት ይመሰሉ ነበር። በብዙ ቦታዎች ልዩ ልዩ ቅርጽ ያላቸው የመስቀል ስዕሎች በግብጽ ሐውልቶችና መቃብሮች ላይ ተገኝተዋል። የመስቀል በዓል በኢትዮጵያ ቤተክርስቲያን። በዓለ መስቀል ክርስትና ሃይማኖት ኢየሱስ ክርስቶስ በቀራንዮ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ መገኘቱ ማስታወሻ በዓል ሲሆን በምዕራብም በምስራቅም አብያተ ክርስቲያናት ይህንን መታሰቢያ መስከረም 3 ቀን ሲያከብሩት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ በየዓመቱ መስከረም 17 ቀን ተከብሮ የሚውለው በዓል መስቀል ታሪካዊ ዳራ ለማስታወስና በዚህ ታሪካዊ በዓል ላይ የአንዳንድ ሊቃውንት አስተያየቶችን መጠቆም ነው። ስለ መስቀሉ በዓል አከባበር መነሾ በጽሑፍና በቃል የተላለፈ መረጃዎች እንደሚነግሩን ኢየሱስ ክርስቶስ የተሰቀለበትን መስቀል በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅናት ተነስተው ለ300 ዓመታት ያህል በቆሻሻ መጣያ ጥለውት ነበረ። ይሁንና በ326 ዓመተ ምህረት የቄሳር ቆስጠንጢኖስ እናት ንግሥት እሌኒ ኪራቆስ በተባለ አንድ የታሪክ አዋቂና ሽማግሌ ጠቋሚነት መስቀሉ የተጣለበትን አካባቢ ተረዳች። ከዚያ በኋላ ደመራ ደምራ በእሳት አቀጣጥላ ዕጣን ባጨሰች ጊዜ የዕጣኑ ጢስ ወደ ላይ ከወጣ በኋላ ተመልሶ ያረፈበትን ስፍራ አስቆፍራ መስቀሉን አውጥተዋለች። ንግሥት እሌኒ በጭሱ ምልክትነት መስቀሉን ለማውጣት ለ7 ወራት ያህል ማስቆፈሯን ማለትም መስከረም 17 ቀን አስጀምራ በመጋቢት 10 ቀን እንዳስወጣችው ይነገራል። ዛሬ በኦርቶዶክስ ተዋሕዶ ምዕመናን ዘንድ ደመራ የሚደመረው ይህንን ታሪክ ተከትሎ እንደሆነ የሊቃውንቱ ምስክርነት አለ። በነገራችን ላይ ስለ መስቀል በዓል ስናነሳ ከላይ እንደተገለጸው ሌሎችም አብያተ ክርስቲያናት ቢያከብሩትም በልዩ ክብርና ደማቅ ሁኔታ ግን የሚከበረው በተዋሕዶ ኦርቶዶክስ ክርስትና ዘንድ ብቻ መሆኑን ማውሳት ያስፈልጋል። ሌሎች የክርስትና እምነት ተከታዮች በኢየሱስ ክርስቶስ ተሰቅሎ መሞትና በመስቀሉ የማይረሳ ውለታ የሰው ልጅ መዳኑን ቢያምኑም እንደ ኦርቶዶክስና ሌሎች ጥንታውያን አብያተ ክርስቲያናት ትውፊትን ስለማይቀበሉ የመስቀል በዓልን ሃይማኖታዊ በዓል አድርገው አይመለከቱትም። ስለ መስቀል በዓል አንዳንድ ሊቃውንት የተለያዩ አስተያየት ሲሰነዝሩ ቆይተዋል። ከእነዚህ ውስጥም ቀደም ሲል እንደተጠቀሰው መስቀሉን ለማግኘት 7 ወራት ያህል እንደፈጀባት ቢነገርም በአንዳንድ ሊቃውንት እሳቤ ደግሞ መስቀሉ የተገኘው መስከረም 17 ነው ሲሉ በአጽንኦት ይናገራሉ። ይሁንና በአብዛኛው የቤተ ክርስቲያኗ ሊቃውንት ግን መስቀሉ የተገኘው በመጋቢት 10 ቀን ነው ሲሉ ይህ ወር የአብይ ጾም ወር በመሆኑ በዓሉ መስከረም 17 ቀን እንዲሆን ሊቃውንቱ ተስማምተው አቆይተውልናል ሲሉ የላይኛውን ሐሳብ ያፈርሳሉ። ሌላው የጌታችንን መስቀል ልዩ ስፍራና ክብር የሚሰጠው ጉዳይ ደግሞ በ15ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት ኢየሱስ ክርስቶስ በቀራንዮ የተሰቀለበትን ቀኝ እጅ ያረፈበት ግማደ መስቀል ወደ ኢትዮጵያ መጥቶ መቀመጡ ነው። ስለዚህ መስቀል መምጣትና የቤተ ክርስቲያኗ ጸሐፍት በተለያዩ ሰነዶች የተረኩ ሲሆን ንጉሥ አጼ ዳዊት ግማደ መስቀሉን አስመጥተው በኢትዮጵያ አድባራት ሁሉ በማዞር ሊያሳርፉበት ያልሞከሩበት ቦታ አልነበረም። ነገር ግን መሬቱ የተንቀጠቀጠ አስቸገረ። በመጨረሻ ግን አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀል ስፍራ አስቀምጠው በሚል መለኮታዊ ምሪት ስለደረሳቸው አሁን ግሼ አምባ በሚባለው ስፍራ ላይ መስከረም 21 ቀን 1446 ዓ.ም አሳረፉት። የግሸን ደብረ ከርቤ ማርያም ስፍራ መስቀልያ መልክዓ ምድራዊ አቀማመጥ ያለው ነው። ሀገራችን ኢትዮጵያ በዘመኑ ፍጻሜ ከሶስት አካላት አንዱ አካል እግዚአብሔር ወልድ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለ ሰው ልጆች ኃጢአትን ተሰቅሎ በመሞት በክቡር ደሙ ዓለምን ለዋጀባትና ለመላው የሰው ዘር ሰላምን ላደረገበት ለመስቀል የምትሰጠው ክብርና ልዕልና ከሌላው ዓለም የላቀና የተለየ ነው። ከቀደሙት የሀገሪቱ መሪዎች እና አፄ ዳዊት ከኢየሩሳሌም የመጣውን ግማደ መስቀሉን ከእስክንድሪያ ለማምጣት ስናር ላይ ተሰውተውበታል። የግብፅ ሱልጣኖች በመስቀሉ ፋንታ በ12 እልፍ ወቄት ወርቅ ሊደልሏቸው ቢሞክሩም ለሀገራቸው ሰላም በረከትና ጤንነትን ሲሉ መስቀሉን ነበር የመረጡት። በኋላም ልጃቸው አፄ ዘርዓ ያዕቆብ በነገሱ ጊዜ የአባታቸውን ክርስቲያናዊ ፈለግ በመከተል ስናር ላይ የነበረውን ግማደ መስቀል ከአባታቸው ከአፄ ዳዊት አጽም ጋራ ወደ ኢትዮጵያ አምጥተው መስቀሌን በመስቀለኛው ቦታ ላይ አስቀምጥና የሚለውን በራእይ የተነገረውን አምላካዊ ቃል በተግባር በመተርጎም በተፈጥሮ አቀማመጧ የመስቀል ቅርጽ ባላት በግሸን ደብረ ከርቤ ተራራ ላይ ቤተክርስቲያን አሳንጸው እንዲሰለስበት እንዲቀደስበት አድርገው አስቀምጠውበታል። ከዚያ ወዲህ እስከ 1966 ድረስ የተነሱት የሀገሪቱ መሪዎችና ሕዝቦች ለመስቀሉ የሚሰጡት ክብርና ልዕልና እጅግ በጣም ከፍ ያለ ነበረ። በየዓመቱ መስከረም 16 ቀን እና 17 ቀን የሚከበረው የመስቀል ደመራ በዓል መላው የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ በሚገኝበት በመላው ኢትዮጵያ አስደናቂ በሆነ ድምቀት ይከበራል። በተለይም በአዲስ አበባ በርዕሰ አድባራት ወገዳማት አክሱም ጽዮን፣ በቅዱስ ላሊበላና በጎንደር የሀገሪቱ መሪዎች፣ በየክልሉ ባለስልጣናትና ዓለም አቀፍ የሀገር ጎብኚዎች በሚገኙበት ሕዝቡ በነቂስ ወጥቶ እጅግ በሚያስገርም እና በሚያስደምም ሁኔታ ሲያከብረው የኖረው። በይበልጥም አዲስ አበባ የሚከበረው የመስቀል የደመራ በዓል የሀገሪቱ የጦር ኃይልም የኃይሉን መጠን የሚለካበትና የሚያሳይበት ልዩ በዓል ነበረ። የሚገርመው የ6 ኪሎ አንበሶች ጭምር ሳይቀሩ ከጦር ኃይሉ ጋር አብረው ያከብሩት ነበረ። ሀገራችን ኢትዮጵያ የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል በቤተ ክርስቲያን አማካኝነት በዓመት ውስጥ ለ5 ጊዜያት ያህል በአደባባይ ትዘክረዋለች፣ ታከብረዋለች። በመስከረም ወር ብቻ ለአራት ጊዜያት ያህል ይከበራል። መስከረም 10 ቀን አጼ ዘርዓ ያዕቆብ ከስናር ወደ ኢትዮጵያ ያስገቡበትን ዕለት ከ1966 ዓመት በፊት የአጼ መስቀል በዓል ተብሎ በቤተ መንግስት በታላቅ ስነ ስርዓት ይከበር ነበረ። ከ1966 ዓ.ም ወዲህ ግን በቤተ ክርስቲያን ብቻ ይከበራል። መስከረም 16 ቀን ንግስት እሌኒ በዕጣን ጢስ አመላካችነት አስቆፍራ ከተቀበረበት ያስወጣችበት የመታሰቢያ ዕለት የደመራ በዓል ተብሎ በአደባባይ ሕዝበ ክርስቲያን በሚገኝበት በመላው ኢትዮጵያ በታላቅ ድምቀት ይከበራል። በማግስቱ መስከረም 17 ቀን ቅዳሴ ቤቱ በዝማሬ፣ በማህሌት፣ በስርዓተ ንግስ በቤተ ክርስቲያን ይከበራል። መስከረም 21 ቀን ደግሞ ግሸን ደብረ ከርቤ ማርያም የገባበት ዕለት ስፍር ቁጥር የሌለው ሕዝበ ክርስቲያን፣ በርካታ ዓለም አቀፍ የሀገር ጎብኚዎች የሚገኙበት በግሸን ደብረ ከርቤ ማርያም በታላቅ በዓል ንግስ ይከበራል። መጋቢት 10 ቀንም ንግስት እሌኒ በመጀመሪያ መስቀሉን ያገኘችበት ዕለት በውዳሴ፣ በቅዳሴ፣ በስርዓተ ንግስ ደረጃ በቤተ ክርስቲያን ይከበራል። መልካም የመስቀል በዓል እንዲሆንላችሁ እንመኛለን። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።